ጢያ በደቡብ ክልል በጉራጌ ዞን ሶዶ ወረዳ የምትገኝ ትንሽ ከተማ ናት። ከተማዋ ከአዲስ አበባ ከተማ 86 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የዓለምን ዓይንና ጆሮ የሚይዝ ታሪካዊ ቦታ ነች። የጢያ ትክል ድንጋይ መካነ ቅርስ። እነዚህ ከ12ኛው ክፍለ ዘመን እስከ 14ኛው መቶ ክፍለ ዘመን መተከላቸው የሚነገርላቸው መካነ ቅርሶች በ1972 በዩኔስኮ የዓለም ቅርስ መዝገብ ውስጥ ሰፍረዋል።
ቅርስ አካባቢ ነው ማለት ነው። ጥያ ትክል ድንጋይ በጣም ደስ የሚል እና ከ700 እስከ 900 ዓመት የቆየ መካነ ቅርስ የነገስታቶችና የጦረኞች የቀብር ቦታ እንደሆነና የጥንት ሰዎች ምንድነው የፈጠራ ውጤት ድንጋይ በድንጋይ ጠርቦ በጣም የራሳቸው symbol ኣቸው ወይ ደግሞ ስራቸው ወይ ደግሞ ትርጓሜያቸው ያስቀመጡበት ቅርስ እንደሆነ የሚያሳይ ነው ማለት ነው።
የጢያ ትክል ድንጋይ መካነ ቅርስ ምንም እንኳን የዓለምን ዓይንና ጆሮ መያዝ የሚችል ታሪክ ያለው ስፍራ ቢሆንም በመሰረተ ልማት መጓደል ስፍራው የጎብኚ ድርቅ እንዲመታ አድርጎታል።
እንደ አካባቢው ምንድነው ይሄ ማረፊያ ነገሮች የሉም ማለት ነው። ማረፊያ የለም። አካባቢው ላይ እንግዳ ሲመጣ አርፎ ትንሽ ተዝናንቶ ሻይ ቡና እያለ እንደዛ እንዳይሄድ የሚያደርግ ማረፊያ ነገሮች ያስፈልጋሉ። እንደገና ደግሞ ምንድነው ስታንዳርዱ የጠበቀ ምንድነው ሽንት ቤት ነገሩ የለም፣ ሽንት ቤቱም የለም። ሲቀጥል ደግሞ አካባቢው ላይ ደግሞ የተለያዩ ኮብልስቶን የመንገዱ አሰራር ትንሽ እንትን ይላልና አካባቢ ላይ ወይም ከተማ ውስጥ ራሱ ደህና ሆቴል የሚያረካ ሆቴል ያለመገኘቱን ትንሽ በጣም እንትን ይላል።
የቱሪዝም ሚኒስትር ናሲሴ ጫሊ እንደ ሀገር በቱሪስት መዳረሻ ስፍራዎች መሰረተ ልማት መጓደል ምክንያት በርካታ ቅርሶችና ታሪካዊ ቦታዎች የሚጠበቀውን ያህል ጎብኚዎች እየተመለከታቸው አይደለም ያሉ ሲሆን አሁን ላይ የቱሪዝም ሚኒስቴር የቱሪስት መዳረሻ ልማትን ትኩረት ሰጥቶ ለመስራት እቅድ ይዟል ብለዋል።
መዳረሻውን accessible ከማድረግ አንጻር፣ ተደራሽ ከማድረግ አንጻር የሚሰሩ መሰረተ ልማቶች በጣም ውስንነት አለባቸው። አሁን እንግዲህ ያንን ለማስተካከል ነው። በጣም ብዙ ሀብቶች አሉን በዓለም ደረጃ የተመዘገቡ፣ እንዲሁም ደግሞ ገና ወደፊት የምናስመዘግባቸው በጣም ብዙ ሀብቶች አሉን። አሁን ዋናው እነዚህን እንዴት ተደራሽ እናደርጋለን፣ ሰው በቀላሉ መጥቶ እንዲጎበኛቸው እንዴት ማድረግ እንችላለን። እንዲሁም ሰው መጥቶ ማየት ብቻ አይደለም፣ እንዲሁም የተለያዩ የቱሪስት አገልግሎት ሰጪ ተቋማትን ቀረብ ወዳለ ቦታ እንዴት እናመጣለን የሚለው ዋነኛ እንግዲህ በቀጣይ የምንሰራባቸው ስራዎች ናቸው።
ሚኒስቴር መስሪያ ቤቱ ከባህልና ቱሪዝም ተነጥሎ ከተቋቋመ በኋላ የመዳረሻ መሰረተ ልማትና የገበያ ልማት ማስተዋወቅ ዘርፍ በመከፋፈል ኢትዮጵያ ከቱሪዝም ዘርፍ ማግኘት የሚጠበቅባትን ጥቅም እንድታገኝ እየሰራን ነው ሲሉ ሚኒስትሯ ተናግረዋል።
እንደ ሀገር ያሉንን ሀብቶች አስተሳስሮ ማልማት ያስፈልጋል። አሁን እዚህ አካባቢ ብቻ ካየን በጣም ብዙ ከዚህ ጋር አብረው መጎብኘት ያለባቸው፣ መጎብኘት የሚችሉ በጣም ብዙ ታሪካዊ ቦታዎችም እንዲሁም የተፈጥሮ ሀብቶችም አሉ። ነገር ግን በደንብ ስላልተሳሰሩ፣ አብረውም በደንብ ስለማይተዋወቁ ሰው በጣም በብዛት መጥቶ ሊያያቸው አይችልም። እንዲሁም ደግሞ በጣም ብዙ የመሰረተ ልማት እጥረቶች፣ የቱሪስት አገልግሎት ሰጪ ተቋማት እጥረቶች ስላሉ ሰው እንግዲህ መጥቶ በጣም ሊዝናናባቸው ሊያያቸው አልቻለም ማለት ነው። ስለዚህ እንደ ሀገር እንግዲህ አንደኛ የምንሰራው ስራ የቱሪስት የነዚህ የአገር ውስጥ ያሉትን የቱሪስት መስህቦቻችንን map ማድረግ ነው።
የጢያ ትክል ድንጋይ መካነ ቅርስ በአርኪኦሎጂስቶች ጥናት ከተደረገበት 3 አስርት ዓመታትን አስቆጥሯል የሚለው በጢያ ትክል ድንጋይ አስጎብኚው ሲሳይ ዋቅጅራ የዘርፉ ባለሙያዎች እንዲመለከቱት እንፈልጋለን ሲል ጥሪ አቅርቧል።
በዚህ አካባቢ ላይ ምናልባት ተመራማሪዎች ወይ ደግሞ አጥኚዎች ወይም አርኪኦሎጂስቶች የምንላቸው ትንሽ ወደ 40 ወይ ደግሞ 35 ዓመት አካባቢ ቆይቶ ይገኛልና በጣም ትንሽ ይዘገያልና ዘግይቷልና ቀጣይ ደግሞ እንደዚህ መጠናት እንዳለበት ብዙ እየመጡ ያጠኑት አይደለምና ለቀጣይ መጥቶ እንዲያጠኑልን እንፈልጋለን።
በተለይ ከኮቪድ-19 ወረርሽኝ በኋላ የጎብኚዎች ቁጥር በጣም አንሷል ያለው ሲሳይ መንግስት የመሰረተ ልማት ጉዳይና ማስተዋወቅ ላይ ትኩረት ሊያደርግ ይገባል ብሏል።